السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናሌ ተከታታዮች፣ ውድ ጀማዎች ሁላችሁንም السلام عليكم ورحمة الله وبركاته ብያለሁ። እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ያው እንግዲህ ሀገራችን ብርድ ነው፣ በተለይ እዚህ አዲስ አበባ። በእርግጥ አሁን በውጭ ሀገርም ብርድ ነው፣ እዚህ ግን ለየት ያለ ብርድ ያለ ማለት ነው። ክረምት አይደል ግን ዝም ብሎ ይበርዳል። ሌላው ዛሬ የመጣሁበት ዓላማ ከዱባይም ሆነ ከሳውዲ ከተለያዩ ሀገር የቤት እቃ ይዘን እንመጣለን። እዚህ ከደረሳችሁ በኋላ ቀረጥ የሚያስጨምርባችሁን ነገር አሳውቃችኋለሁ ማለት ነው። ተቀረጽ የሚቀለው አለ። ቀረጽ ላይ ደግሞ በጣም እሱን ሲያዩ ቀረጽ በጣም የሚያከብዱ አሉ። ያላስተዋወቃችሁ ነው። ይሄ ደግሞ ብር የሚቆጥረው እንደሚታወቀው ወንድሜ ነው። ሰላም በላቸው።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። እንደት ናችሁ እህቶች ወንድሞቼ? ሁሉ ሰላም ነው። እና ቆጠራ ላይ ገንዘብ እየቆጠርኩ ነበረ እና ደህና ናችሁ? ሁሉ ሰላም ነው። እና እህቴ አዲስ የምታስተዋወቃችሁ የእቃ process አለ። ስትመጡ ያዋጪ እና ያው ሆን ብሎ የሚገዛ በቃ ያንን አስተዋወቂያችሁ።
ኢንሻአላህ። እና ያው like እና subscribe እያደረጋችሁ የምትተባበሩ ልጆች ጀዛኩሙላሁ ኸይረን። እኔም እናንተን ስራ የሚያስፈታ ሳይሆን እናንተን የሚጠቅም ነገር ነው ማቅረብ የምፈልገው። ምክንያቱም ሀላል የሆነ ነገር ለእኔም ትምህርት የሚሰጥ፣ ለእኔም ሙራጃ ሊሰጠኝ ይችላል፣ ለእናንተም ሙራጃ ሊሆን ይችላል፣ ሊያስተምርም የሚችል ነገር ነው ኢንሻአላህ ወደፊት የማቀርበው ኢንሻአላህ ማለት ነው። ጀዛኩሙላሁ ኸይር በድጋሚ። ሌላው እቃ በእርግጥ እዚህ ብትገዙ ይመረጣል ማለት ነው። ምክንያቱም እዛ የምንገዛው እና እዚህ የምንገዛው ዋጋው በጣም የተለያየ ነው። እዛ በጣም ውድ ነው፣ እዚህ ይረክሳል ማለት ነው። ሌላው ደግሞ ተውድነቱም በላይ የምናስመዝንበት እዛ ብዙ ብር ይለናል። ሌላው ደግሞ ቀረጥ እዚህ ይለናል። ከዚህ ደግሞ ወደ ክፍለ ሀገር ልንሄድ እንችላለን። ማስጫኛው፣ መኪና ኮንትራቱ፣ የሚሰበር እቃ ይኖራል። በጣም ብዙ ጉዳት አለው ሀቂቃ ማለት ነው። ስለዚህ የእቃ ብላችሁ መድባችሁ ብራችሁን ያው ግን እዚህ ተመጣችሁ በኋላ ብሩ በሌላ ነገር ጠፋ ስለሚችል ግን አስባችሁበት ይሄ ለቤት እቃ ይሆነናል ብላችሁ የብቻ አስቀምጣችሁ እዚሁ ብትገዙ እመክራለሁ።
በጣም።
አዎ። ሌላው ደግሞ አሁን አረቦች ያልተጠቀሙበት እቃ ይሰጡናል። እሱን ግን ይዘን እንምጣ። ምክንያቱም ብር አላወጣንበትም። የምናወጣበት ብር ወይ ለማስመዘኛ እንደሙዝህም ቀረጽ የተወሰነ ነው እንጂ አንገዛውም ማለት ነው። ግን ስራዬ ብላችሁ ያልገዛችሁ ካላችሁ ባትገዙ ይመረጣል። ብራችሁን ይዛችሁ መታችሁ እዚሁ ግዙ ብዬ እመክራችኋለሁኝ ማለት ነው። ሌላው ደግሞ እዚህ ከመጣችሁ በኋላ በጣም ቀረጥ ላይ እሱን ሲያዩ ቀረጥ የሚያካብዱት ምንድን ነው? አንደኛ ቲቪ ነው። ቲቪ ይዤ መጥቼ ነበር እኔ፣ እንደውም አዲስ አይደለም ማለት ነው። እሱን ቀረጽ አሉኝ። ስትመጡ በእጃችሁ ብትይዙት ይመረጣል ማለት ነው። እኔ ግን ከካርጎ ጋር ነበር ያደረኩት ትልቅ ስለነበረ።
በእጅ ቢያዝ ግን ያልፋል ማለት ነው።
አዎ፣ ሌላ ሻንጣ በሻንጣው ትክ ማለት ነው። በእጃችሁ ለመያዝ ሞክሩ። በካርጎ ላይ ግን ቀረጽ ይሏችኋል። አሮጌም ቢሆን ማለት የኔ አሮጌ ነው። ሌላው ደግሞ ብረት ድስት እንደዚህ አይነት ማለት ነው። ይሄ ይታያችኋል። ያ ስጋ የሚያበስለው ነው። በጣም ትልቁ ከሆነ ቀረጽ ይላሉ። አሁን ይሄ ትልቅ ነው ብለው ለዚህና ለቲቪው ብቻ 8,000 ብር ነው ቀረጽ ያስከፈሉኝ ማለት ነው። ለምንድን ነው ይሄ ትልቅ ስለሆነ ብቻ እንዲያውም ማምጣት አይቻልም። ከስንት ቁጥር በላይ አለኝ። ብቻ ቁጥሩን ረሳሁት። ይሄን ትልቅ ነው። ይሄ እንግዲህ አንድ ፍየል ይቀቅላል።
ከ20 ቁጥር በላይ ነው።
አንድ ፍየል ይቀቅላል። በዚህ ትልቅነቱ ያው ቀረጽ አስከፈሉኝ ማለት ነው። ከዚህ ዝቅ ያለ ቢሆን ግን ቀረጽ እንደማያስከፍል
ለዚህና ለቲቪው ነው 8,000 ብር የከፈልሽው?
አዎ።
እዚሁ መግዛት የሚቻለው በቀረጡ ብቻ
ስለዚህ እንደዚህ አይነት ተገዛችሁም ተነሻለው ማለት ነው። ለምን ለቀረጽ ስትሉ አይ ቀረጹን እዋጣዋለሁ ካላችሁ ደግሞ እቃው በጣም ያገለግላል። በጣም ምርጥ ነው። ማይበስል ስጋ ነው ታውቁታላችሁ። በደንብ ያበስላል ማለት ነው። አሁን እቺ ተነሻለችው ናት።
በዚች ግን አሁን አላስከፈሉኝም። ለምን? ሁለቱም አዲስ ነው። ይሄን ግን ተጠቅሜበታለሁ፣ ያኛውን አልተጠቀምኩበትም። ለምንድን ነው በዚህ አላስከፈሉኝ? ትንሽ ስለሆነ፣ ያኛው ግን ትልቅ ስለሆነ ብለው አስከፈሉኝ። ይሄ ይጠቅማችኋል ብዬ አስባለሁ ኢንሻአላህ።
እና በነገራችን ላይ እህቴ ባስተዋወቃችሁ አንጻር ላይ ቀረጥ የወዛደር የመኪና ተጉምሩክ ራሱ 8,000 ብር ከፈልኩ አለች። እንደገና ተጉምሩክ ወደ ሰፈሯ የወዛደር የመኪና ስንት ነው? እንደገና ወደ ክፍለ ሀገር የሚሄድ ሰው ደግሞ ስታስቡት እዛ ተምገዙት እዚህ በምታወጡት ወጪ ብቻ እርግጠኛ ነኝ እንደምገዙት ነው የማስበው። በ sister ባወጣችሁ time ሳስበው ማለት ነው። እና ብራችሁን ሙጭጭ አድርጋችሁ እዚሁ አምጡ፣ እዚሁ እንገዛላችኋለን።
ኢንሻአላህ። ሌላው ደግሞ ቢያንስ አሁን ልብስ የረተባችሁ ትኖራላችሁ፣ እቃም የገዛችሁ ትኖራላችሁ። እቃ የገዛችሁ ግን ምንም ማድረግ ስለማትችሉ ልክ እንደኔ ማለት ነው። እኔ እቃ ከገዛ በኋላ እዚህ ብገዢ ይሻላል ምናምን ምናምን፣ እኔ የገዛሁትን እቃ አልጥለውም። ስለዚህ ግዴታ ይዤ መምጣት ስላለብኝ እናንተም እንደዚህ አጋጣሚ ካለ በእንትን አድርጉት ማለት ነው፣ በበርሜል ረቶ። ለምን እቃውን በስነ ስርዓት ታይሰበር ይመጣል። ሁለተኛ ደግሞ በርሜሉ እዚህ በጣም ያገለግላል። ሀገራችን ታውቃላችሁ፣ ሀታ ከተማ ላይ እንኳን ብንኖር ውሃ ቋሚ ውሃ የለም። አሁን እዚህ አዲስ አበባ ውስጥ ከሳምንት 3 ቀን ነው የምትመጣው። ሰኞ ትመጣለች። ሰኞ፣ ማክሰኞ፣ ሮብ ሮብ ትሄዳለች ማለት ነው። ግን ያመጣሁት ረቶ በጣም ስላገለገለኝ ነው በርሜሉ ማለት ነው። 3 ረቶ አምጥቻለሁ፣ በሱ ሞላለሁ። ውሃ እስከምትመጣ ድረስ በዛ እጠቀማለሁ ማለት ነው። ግን ያንን ይዤ ባልመጣ እዚህ ደግሞ ውድ ነው። እዚህ አንድ ብዬ ልገዛ ነበር ማለት ነው። አሁን በካርቶን ይዘን ብንመጣ እቃውም ይጎዳል። ከዛ ደግሞ ካርቶን ያው አመጣችሁ ጣላችሁት። በርሜሉ ግን ከዛ ካመጣችሁት እቃ ይዞ ይመጣል፣ እዚህም ያገለግላል። እቃውም እንዳይሰበር በጣም ያግዘዋል ማለት ነው። የሚሰበሩትን ምናምን በልብስ ጥቅልል እያደረጋችሁ እዛ ውስጥ ታደረጋችሁ በስነ ስርዓት ይመጣላችኋል እላለሁ ውዶቼ። ያው እንግዲህ ለራሴ የጠቀመኝንም ሆነ የጎዳኝን ነው ያስተላለፍኩላችሁ። ይጠቅማችኋል ብዬ አስባለሁኝ።
እንደምናችሁ ደህና ናችሁ?
እንደዚህ ያጀጅ ሌላስ?
አቧራ መስሎኝ ነበር።
አይደለም፣ አቧራ መስሎኝ እና ውዶቼ ያው subscribe አድርጉ ያላደረጋችሁ፣ ብዙ ተመልካች አለ፣ ሁሉም like አያደርግም።
ይበቃል በቃ።
አይታችሁ like ለማድረግ like እያደረጋችሁ እለፉ። ኢንሻአላህ የጀመርነውን ጥያቄና መልስ ማታ ደግሜ ልለቅ እችላለሁ ኢንሻአላህ። እኛንም እናንተንም የሚያስተምር የሆነ ማለት ነው። እንዲሁ በከንቱ ስራ የሚያስፈታ ለእናንተ የማይጠቅም ነገር አልልክም። ምክንያቱም ፈጣሪንም እንዳስቆጣ አልፈልግም። ለእኔም አይጠቅመኝም፣ ለእናንተም አይጠቅማችሁም። ግን ለእኔም ለእናንተም ጠቃሚ የሆነ ዲናዘል የሆነ ደግሞ እንዲሁም ኢንሻአላህ ጥሩ ጥሩ ሱቆች እየሄድኩኝ የእቃ ዋጋዎችን ላስተዋውቃችሁ እችላለሁ ኢንሻአላህ። ጀዛኩሙላሁ ኸይረን።
ወደፊትም ቀልዳ ቀልዶችን ደግሞ እናቀርብላችኋለን። እንዳይደብራችሁም ፈታ ማድረጊያ ምናምን ያው አብሽሩ።
አንተ እንደሆንክ መቼም ቀልድ ያለቅም።
ያው እኔ ነኝ።
እሱ እስካለ ድረስ እንግዲህ ላጫወታችሁ ይችላል ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ subscribe፣ share ማድረግን አትርሱ። ጀዛኩሙላሁ ኸይር።
አዳምጣችሁ like ቀላል እኮ ነው ይሄ ምን
እሺ
ካልተመከናችሁ በስተቀር ይሄ ምን ቸገራችሁ? ያ ዝም ብላችሁ ጠቅ ነው like ኳን subscribe የምትለው ደግሞ አለች እሷ።
ከዛ ደግሞ share ነው።
ከዛ ደግሞ share ነው። ይሄ ምን ችግር አለው? አይቆጥርባችሁም።
የሚጠቅም ነገር ታስተላለፍ።
አዎ።
ያው ለእናንተም ጠቃሚ ይሆናል ማለት ነው።
ማለት ነው።
በነገራችን ላይ ቤት ላስጎብኛችሁ።
ያው አዎ።
ይህን ይመስላል ገና ጎጆ ውጩ ቤት ማለት ነው። ይሄ ደግሞ ወደታች የሚያስወርደው ነው። እቺ ሳሎኗ ናት። ወይኔ ምዝርዝር እንዳለ ነው፣ ይቅርባችሁ።
አንተ ነው የመነቃቀርከው።